ሰላም ሰላም፣ ጤና ይስጥልኝ የዩቱብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ጋ አለሁላችሁ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በሀገር ውስጥም በስደትም ያላችሁ እንዴት ናችሁልኝ? እኔ ጋ እግዚአብሔር ይመስገን ሰላም ነኝ። እስኪ እንግዲህ ስለ ስደት አንዳንድ ነገር ብናወራ ደስ ይለኛል። ስደት የሚያውቀው ያውቀው ይመስለኛል። የስደትን ሕይወት፣ የስደትን ኑሮ፣ ስደት by the way ብዙ ነገር ያስተምራል። በጣም ብዙ ነገር ያስተምራል። ክፉንም ደጉንም ያስተምራል ማለት ነው። እና እንግዲህ እኔም አንዷ ስደተኛ ነኝ ማለት ነው። ግን በስደት ስትሰደቱ ደግሞ ያው እንግዲህ ለዓላማ ለእቅድ ስትወጡ ጠንካራ የሚሆናችሁ፣ ብርታት የሚሆናችሁ ከእግዚአብሔር በታች ቤተሰብ ነው ብዬ አስባለሁኝ። ቤተሰብ ሲያበረታችሁ፣ ቤተሰብ ሲያጠነክራችሁ እናንተ ትጠነክራላችሁ ማለት ነው። እኛ እዚህ ብንሰራ እውነት ጥሩ ቤተሰብ ያለው ሰው ከሌለ አስቸጋሪ ነው፣ ውጤታማ ላንሆን እንችላለን ማለት ነው። ጥሩ ቤተሰብ ግን እዛ ካለ እውነት ነው የምላችሁ ትለወጣላችሁ፣ ብትሰሩም ውጤታማ ትሆናላችሁ ማለት ነው። ምክንያቱም ትልቁን አስተዋጽኦ ሀገር ያለው ሰው ነው፣ ቤተሰብ ነውና ትልቁን ነገር የሚጫወተው ብዬ ነው የማስበው። ምክንያቱም አብዛኛው እህቶቻችን በስደት ይሰራሉ፣ ይለፋሉ። ግን እውነት ለመናገር ከመቶ አንዱ ነው እንጂ እኔ ከመቶ አንድ ነው ብዬ ነው የምወስደው ማለት ነው። ምክንያቱም አብዛኛው ጥሩ ነገር ሰርተው እዛ ያለው ነገር ሲበላሽባቸው እናያለን ማለት ነው። እና ከባድ ነው የስደት ኑሮ፣ እውነት ለመናገር ከባድ ነው ብዬ ነው የማስበው። ብቻ እግዚአብሔር ይመስገን እህቶቼ፣ ጠንክሩ፣ በርቱ፣ ተስፋ አትቁረጡ። ለሀገራችን ደግሞ ጸሎት አድርጉ። ሀገራችን ሰላም ከሆነ ሁሉም ነገር ጥሩ ይሆናል ብዬ አስባለሁ። ሀገር ሰላም ከሆነ በቃ ሁሉም ሰላም ነው። በቃ የሀገራችን ሰላም ማጣት ነው እኛንም በሰው ሀገር የሚያንከራትተን እና ሀገራችን ሰላም እንዲሆን ሙስሊሙ፣ ክርስቲያኑ፣ የተለያየ እምነት ተከታዩም ጸሎትና ዱዓ ያስፈልገዋል ሀገራችን ማለት ነው። እንግዲህ በማይመቻችው ቦታ ሆኜ ነው የምቀርጽላችሁ ማለት ነው። ያው እንግዲህ ከሀገር ስገባ ብዙ ነገሮች እናያለን ብዬ አስባለሁ ማለት ነው። እና ሁላችንም በስደት ያለን እህቶቼ ወንድሞቼ፣ እንደዚሁም በገጠር ለምትሰሩት ወንድሞቼ ጠንክሩ፣ በርቱ። እውነት ያልፋል፣ የማያልፍ ቀን የለም። አንዳንዴ መራራውን ካልተጠጣ ጣፋጩ አይገኝም ማለት ነው። መራራውን ስንጠጣው ጣፋጩ እንደምናገኘዋለን ማለት ነው። እና እውነት ለመናገር በገጠር ያሉት ወንድሞቻችን በጣም ነው የሚያሳዝኑት። ምክንያቱም ሙቀት አለ፣ የእውነት ከባድ ነው እውነት ለመናገር ማለት ነው። በጣም ነው የሚያሳዝኑኝ። አረብ ቤት ደግሞ የምንሰራው ያው ቢያንስ እንኳ ቀዝቃዛ ቦታ ሆነን ነው የምንሰራው ማለት ነው። እና አብሽሩ ጠንክሩ ነው የምለው። አንድ ነገር ላይ ያልፍ አይመጣም፣ ሁሉም ነገር ያልፋል። ሀገራችን ሰላም ይሁን እንጂ ሁሉም ነገር ለበጎ ነው። እና እህቶቼ አይክፋችሁ፣ በስደት ያላችሁት ማርያምን አይክፋችሁ። ነገ ሌላ ቀን ነው። ሀገራችን ገብተን እንሰራለን፣ እንለወጣለን። ብቻ ሀገራችን ሰላም ይሁን ማለት ነው። ያው እንግዲህ YouTuber እንዲሆን ማለት ነው Subscribe አድርጉልኝ፣ like አድርጉልኝ። እኛው በእኛ እንተጋገዝ፣ ደገፍ አድርጉኝ፣ ደገፍ አድርጉኝ ማለት ነው። ምክንያቱም ሰው ሀገር ላይ ብዙም በእርግጥ አይመችም። ይቅርታ፣ የሆነ ጩኸት እየገባብኝ ነው። ከሰው ሀገር ሆኖ ብዙ ነገር አይመቻችም። ግን ባለን ሀገር ገብተን እስከምንሰራ ያለውን ነገር ለማድረግ ነው እንጂ ተመቻችቶልኝ አይደለም እውነት ለመናገር። እና እህት ወንድሞቼ ባላችሁበት ሰላም ሁኑልኝ። እንተጋገዝ፣ እንተባበር እላለሁኝ። YouTube የሌላችሁም YouTube ክፈቱ። YouTube ጥቅም አለው በነገራችን ላይ ማለት ነው። ስራ በተሰማራንበትን ስራ ሀሰራን ውጤታማ እንሆናለን። ከሰራችሁ ውጤታማ እንሆናለን። ግን ለመስራት ደግሞ ትልቁ ነገር ሞራን ያስፈልጋል። ይህን ነገር እሰራዋለሁ ብሎ አንድ ሰው መጠንከር አለበት፣ ማሰብ አለበት። አስቦም ደግሞ እቅድ ማድረግ አለበት፣ ተግባራዊም ደግሞ ማድረግ አለበት። አልችለውም ካለ አንድ ሰው አይችለውም፣ በቃ አለቀ። እንደማይችለው ህሌናውም ልቡን ያሳምነዋል። ከዛ መስራት አይችልም ማለት ነው። ግን እኛ እንችለዋለን፣ እንሰራዋለን ከእግዚአብሔር ጋር ብለን መነሳት አለብን ማለት ነው። እና እኔ YouTube መስራት በጣም ነው የምወደው እውነት ለመናገር። አንደኛ ከሰው ጋርም ትግባባላችሁ፣ ከሰው ጋር ትተዋውቃላችሁ፣ ከሰው ጋር ትገናኛላችሁ፣ ደስ ይላል። በቃ ሁሉ ነገር በአሁኑ ሰዓት ደግሞ social media በቃ ሁሉ ነገር ምንም ቢሆን ምንም ቢሰራ ምንም ቢሰራ ሁሉ ነገር በ social media ነው እና ግዴታ ስለሚያስፈልግ ማለት ነው። እንደኔ ያላችሁ እህቶችም ክፈቱ። እኔ አዲስ ነው የከፈትኩ፣ ምንም ነገር ገና የለኝም። በቃ ማለት ያው ሀገር እሰራለሁ ብዬ እንጂ ተስፋ ያለኝ እዚህ ሀገር ሆኖ ብዙም ቪዲዮ ለመስራትም አይመቻችም ማለት ነው። እና ለዛ እህቶቼ ጠንክሩልኝ፣ በርቱ። ዛሬ ደክሞን እንደሆነ፣ ዛሬ በጣም መሮን እንደሆነ ነገ ጧት ሀገራችን ስንገባ ደስ ብሎን እንኖራለን። ማለት ስደት ትምህርት አለው በራሱ ማለት ነው። ስደት ትምህርት አለው። ክፉንም ደጉንም ስናይ ትምህርቱን እንወስድበታለን፣ ወስደንበታልም ደግሞ ተምረንበታል ማለት ነው። እና ጠንክሩልኝ ነው የምለው። YouTube ደግሞ ክፈቱ። በእርግጥ እኔ አዲስ ነው የከፈትኩት እንደነገርኳቸው፣ እኔ ልመክራችሁ አልችልም። ግን ያልከፈታችሁ ደግሞ እንደ ወደ ኋላ የቀራችሁ ያልከፈታችሁት ክፈቱ ብዬ ነው የማስበው ማለት ነው። ምክንያቱም ጥሩ ስለሆነ ያነቃቃል። ስራ ብንጀምር ሀገራችንን ስራችን እናስተዋውቅበታለን። ሌላ ሰው ከፍለን አስተዋውቁልን ከምንል ራሳችን በራሳችን YouTube እናስተዋውቃለን ስራችንን ማለት ነው። ከእግዚአብሔር ጋር መቼም ተስፋ መቁረጥ እጅ መስጠት የለብንም ማለት ነው። ስለዚህ አረብ ሀገር ሁነን ብዙ ነገር ችለን አሳልፈን ክፉንም ደጉንም አሳልፈን እዚህ ደርሰናል። ስለዚህ ደግሞ ሀገራችን ገብተን እንድንሰራ ከቤተሰቦቻችን ጋር ሁነን፣ ማርያምን እኔ በግሌ ማለት ነው በጣም ቤተሰቦች ናፍቀውኛል፣ እጅግ እጅግ በጣም ማለት ነው። ልጄ ናፍቆኛል። በቃ ንፍቅ ንፍቅ ናፍቆት አይታችሁ ታውቃላችሁ? በጣም ናፍቆኛል። እናት አባቴ ናፍቀውኛል፣ ወንድሞቼ ናፍቀውኛል። በቃ ማለት ግልጽ የማይሆን ናፍቆት ነው። በቃ ግን የሀገራችን ያለው ጉዳይ ምናምን ሲነሳ ነው እንጂ ከሀገራችን ሰላም ከሆነልን ሀገራችን ገብተን እንሰራለን፣ እንለወጣለን። ያልከፈታችሁት ደግሞ YouTube ስሩ ብዬ ነው የምመክራችሁ ማለት ነው። ግዴታ ስለሆነ ማለት ነው። በተረፈ ደግሞ ቤተሰቦቼ ወዳችኋለሁኝ፣ አከብራችኋለሁኝ። ልጄ አንድ ልጄ በጣም ነው የምወድህ ሚሊዋዬ መልኩ ይደርሳል ብዬ ስለማስብ ነው የኔ ውድ። ያው ቪዲዮ እየታየሁ አይደለም፣ ምክንያቱም ያለሁበት ቦታ ጨለማ ነው፣ አይታይም ማለት ነው። እና ግን ምን እንደማሳየች ታውቃላችሁ? ይህም አያምርም? ያለሁበት ቦታ አያምርም? እኔ በጣም ነው ደስ የሚለኝ እንደዚህ ማለት ነው። እና ጓደኞቼ ደግሞ ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላምና ፍቅር ይሁንላችሁ፣ ጉልበቱን ብርታቱን ይስጣችሁ። ጓደኞቼ በዙሪያው ያላችሁትም ማርያምን ወዳችኋለሁኝ። ባላችሁበት ሰላም ሁኑልኝ፣ ጤናችሁን ይስጣችሁ። በሰላም ደግሞ ሀገራችን ተሰባስበን ይሄ ነገር ምርቃን እያደረኩ ሳይሆን አይቀርም። እንግዲህ ጉድ እኮ ነው ዘንድሮ። እንግዲህ ምን ላድርግ፣ አዲስ አይደለሁም። አንዳንዴ እኮ የሚወራውም ይጠፋል እውነት ለመናገር ማለት ነው። እኔም ደግሞ ለዩቱብ ለሁሉ ነገር አዲስ ስለሆንኩኝ ይጠፋል ማለት ነው። እንግዲህ በሰፊው ለወደፊቱ በቪዲዮ እንደዚህ እየታየን ምናምን በደንብ እንሰራለን ማለት ነው። አብረን እንሰራለን፣ እንጠንክር። Like አድርጉኝ፣ subscribe አድርጉኝ። እህት ወንድሞቼ እወዳችኋለሁ።
በሀገር ውስጥም ሆነ በውጭም ያላችሁት ባላችሁበት ሰላም ናችሁ ብዝት ይበልኝ። ወዳችኋለሁ። Bye bye።